እዚህ በጣም አስቸጋሪ ሰዎች ጋር ነው እና ያለ ነው እኔና ጓደኛዬ። እነሱ ሲያዩን ምግብ እንበላለን። ያው የሰው ሀቅ
መብላት ምግብ ይከለክሏቸዋል እና ማለት ጨረሽ።
አዎ፣ እንደዛ ማለት ይቻላል።
ማዳሞቻቸው ስስታም ከሆኑ መብላት የሚገባቸውን ምግብ አትበሉም ብለው ከከለከሏቸው ሲወጡ ጥብስቅ አድርጋቸው መብላት ትችላላችሁ። ይህ መዝረፍ አይባልም። ቃል አላቸው። ያ ቃል በቤታቸው እየሰራችሁ እዚያው ልትበሉ ነው አይደለም? ተዋውላቸው የገባቸው። ስለዚህ ምግባቸውን አትበሉም ብለው ቢከለክሏቸው ወጣ ሲሉ ድፍት አድርጋቸው ብሉ፣ የሚበቃቸው ያክል ብሉ። እሺ፣
አዎ፣ እና እንደዛ እያደረግን ነው እየበላን ያለ ነው። ደግሞ የሰው ሀቅ በጣም ከባድ ነው እና ለዛ ነው።
ይሄ መዝረፍ አይባልም። ማስረጃ ልስጣቸው። ይሄ መዝረፍ አይባልም። አቡ ሁረይራ ማን ነው? ሂንድ ብንት ዑትባ የምትባለዋ የአቡ ሱፊያን ሚስት ወደ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ መጣች። ስሞታ ልታቀርብ ነው ስለ ባሏ። ያ ረሱላላህ አለች፣ አንተ የአላህ መልእክተኛ፣ إن أبا سفيان رجل شحيح፣ አባ ሱፊያን ቋጣሪ ሰው ነው አለች። لا يعطيني ما يكفيني وما يكفي لأولادي من القوت አለች። ለእኔና ለልጆቼ የሚበቃንን ቀለብ አይሰጠንም፣ እያለው አይሰጠንም እና ምን ላድርግ አለች። ተቸገረች። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሏት? خذي ما يكفيك وما يكفي لأولادك من القوت አሏት። አንቺና ለልጆችሽ የሚበቃ የሆነን ቀለብ ከእርሱ ውሰጅ አሏት። ሰውየው ሳያይ ቢሆንም ማለት ነው። ይህ መዝረፍ አይባልም። የሚገባትን ሐቅ፣ ለልጆቿ የሚገባትን ሐቅ ነው የነፈጋት። ስለዚህ አባት ማሟላት ያለበት ግዴታዎችን አላሟላም ብሎ አልሰጥም ብሎ እየቋጠረ እምቢ ካለ እናት ለእርሷና ለልጆቿ የሚመጥን የሆነን ምግብ ሳታበዛ የሚበቃቸውን ያክል መውሰድና መብላት ለልጆቿ ማብላት ትችላለች። ይህ መዝረፍ አይባልም። በዚሁ መሰረት እነ ማዳም ቤት ተቀጥራችሁ ያላቸው ልጆች ማዳሞቻችሁ ስስታም ከሆኑና መብላት የሚገባችሁን ምግብ አትበሉም ካሏችሁ፣ ከከለከሏችሁ፣ የዛኔ እናንተ የሚበቃችሁን ያክል ምግብ መብላት ትችላላችሁ። ምክንያቱም ውል አላችሁ ስራው ስትገቡ እዚያው ከቤታቸው ልትመገቡ የሚል። ስለዚህ ያንን እንዳትመገቡ ከከለከሏችሁ ወጣ ሲሉላችሁ እግራቸውን ጠብቃችሁ ድልፍስ አድርጋችሁ መብላት። ልክ እንዲሁ ደሞዛችሁን አንዳንዴ ሊከለክሏችሁ ይችላሉ። ግልጽ ነው አይደለ? ስንት ማዳሞች ናቸው የሰሩትን እምቢ የሚሉ።
አዎ።
የዛኔ ከእነርሱ ገንዘብ የራሳቸውን ደሞዛቸውን መጠን ሳትጨምሩ ከዚያ መውሰድ ሁሉ ትችላላችሁ። መውሰድ ሁሉ ትችላላችሁ። ምክንያቱም ሐቃቸውን ነው የምትወስዱት እንጂ የሰው ሐቅ አይደለም። እሺ፣ ይህ ነው። ይሄ መዝረፍ አይባልም።
አይ መርሐባ፣ አመሰግናለሁ።
አለይኩም ሰላም። እሺ መርሐባ። አያች ለወንድ ፀጉር መሰራት ይፈቀዳል ወይ? ላ። ሴቶችን መለያ ያደረገ ማንኛውም መገለጫ ወንዶች ሊላበሱት አይገባም። ግልጽ ነው። ፀጉሩን ማሳደግ ይቻላል እስከ ትከሻቸው ድረስ የነቢያችን ሰለላሁ ዐለይሂ ወሰለም ፀጉር ያደገ ነበር። ይቻላል። ከዚያ በታች እንዳይወርድ ግልጽ ነው። ነገር ግን እንደ ሴት ልጅ መሰራት ፀጉርን አይቻልም። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ከልክለዋል። ነሃ ረሱሉላህ ሰለላሁ ዐለይሂ ወሰለም አተሸቡህ ሚን ሪጃል ቢኒሳ ወኒሳ ቢሪጃል፣ ወንዶች በሴቶች እንዳይመሳሰሉ ከልክለዋል። ሴቶችም በወንዶች እንዳይመሳሰሉ ከልክለዋል። ስለዚህ የሴቶች መገለጫ የሆኑ መገለጫዎችን ወንዶች ሊላበሷቸው አይገባም። የወንዶች መገለጫ የሆኑን ደግሞ ሴቶች ሊላበሷቸው አይገባም። ሴት ልጅ ለምሳሌ ልክ እንደ ወንድ ጅንስ ሱሪ ለብሳ ምናምን፣ ወንድ ልጅ ደግሞ ልክ እንደ ሴት ልጅ ሻሽ ለብሶ ከላይ ምናምን፣ ልክ እንደ ሴት ልጅ ፀጉሩን ተሰርቶ ምናምን ما يجوز።
እና ደግሞ ማለት ነው አንድ ጥያቄ፣ እዚህ ሀገር ዩኒፎርም አለ አይደለ? እና እሱስ እየለበስን ስንሰራ እንዴት ነው?
ያው ግማሽ ድረስ ሱሪ ነው፣ ከዛ ጉልበት ድረስ ነው።
ይሄ ሱሪ መልበስ ለሴት ልጅ አይቻልም። ሱሪ መልበስ ለሴት ልጅ አይቻልም። ስራቸውን አጥብቃቸው እስከሰራቸው ድረስ አያካብዱም እኮ ያን ያህል የግድ ዩኒፎርም ልበሱ አይሉም። ስለዚህ ስራቸውን በጊዜ ጠብቃችሁ ስሩላቸው። ከዩኒፎርማቸው ምንም እንትን የላቸውም።
አይ አንዳንድ ቤት እንደዛ አለ። እኔ ጋር እንኳን እንደዛ ባይሆንም
አያካብዱም።
ሰላም አለይኩም።
አለይኩም ሰላም።
ባለፈው ገብቼ ነበረ፣ እንትን ኢንተርኔቱ አልሰራልኝም ወጣሁ እና ልጠይቅህ የምፈልገው ነገር እንትን ነው። አባቴ መጠጥ ይጠጣል እና እኔ ስደት ላይ ነው ያለሁት እና እኔ በምልከው እኔ መላክ በምፈልግበት ሰዓት ብር ለቤተሰብ ለሌሎቹ እሱ ይፈልጋል። መስጠት ይቻላል ወይስ አይቻልም?
መጠጥ ከሆነ የሚጠጣው በመጀመሪያ ስለ ብር መስጠቱ ከማሰብሽ በፊት ከመጠጥ እንዲወጣ ምን ማድረግ አለብኝ የሚለውን አስብ። ይሰማል? ይሰማል?
ምን አልከኝ? አልሰማሁም።
አይሰማም?
አሁን ንገረኝ።
እሺ ከተሰማ በመጀመሪያ ልታስብ የሚገባው ከመጠጥ እንዴት ላውጣ አባቴን የሚለውን ነገር አስቢበት እና አባትሽን ዳዋ አድርጊለት። አስካሪ መጠጥ መጠጣት በጣም ከባድ ወንጀል መሆኑን ንገሪ። ነቢያችን ሰለላሁ ዐለይሂ ወሰለም ሰባት ታላላቅ አጥፊ ወንጀሎች ሰብዕ ሙቢቃት ብለው ከጠቀሷቸው መካከል አንደኛው ሸርብል ኸምር አስካሪ መጠጥን መጠጣት ብለው ገልጸዋል። አስካሪ መጠጥን የሚጠጣ ሰው ወደ ጀሃነም እንደሚገባ ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። አላህ ስብሐነሁ ወተዓላ ቁርአን ላይ ስለ ኸምር ሱረቱል ማኢዳ ላይ ሲናገር ምን አለ? ያ አዩሃ አለዚነ አመኑ ኢነመል ኸምሩ ወልመይሲሩ ወልአንሳቡ ወልአዝላም ሪጅሱን ሚን ዐመሊ ሸይጣን ፈጅተኒቡሁ ለዐለኩም ቱፍሊሑን ይላል። አስካሪ መጠጥን መጠጣት رጅስ ያኔ ቆሻሻ ነገር ነው፣ من عمل الشيطان ከሰይጣናዊ ተግባራት ነው ይሄ እያለ ገልጿል። ፈጅተኒቡሁ እርሱንም ራቁት እያለ እንድንርቀው እርም አድርጎታል። ግልጽ ነው አይደል? ለዐለኩም ቱፍሊሑን ትድኑ ዘንድ ነፃ ትወጡ ዘንድ እርሱን ራቁ እያለ ነግሮናል። ስለዚህ እርሱን መራቅ እንዳለበት በጣም ከባድ ሐራም መሆኑን ንገሪው፣ አስጠንቅቂ። ሌላው ነገር
በጣም ትላልቅ ኡስታዞች እንትን ብለውታል፣ ግን ተመክሮ ነበረ፣ ግን ምንም ምክር መስማት አልቻለም። ለዛ ነው
በቃ ከዚህ በኋላ የምታደርጊው ለእርሱ
ሰው በሚለው ከሆነ ደግሞ
እሺ
አሰላሙ አሌይኩም ሁዞ።
ወአለይኩም ሰላም። አንዴ ሰው ጨርስላት እና አባትሽን ገንዘቡን ስትሰጪው መጠጣት እንደሌለበት ነግረሽው በዚያው ከዘወተረ ሰውየው በቃ ከዚህ በኋላ ገንዘብ አትላኪለት የሚጠጣበት ከሆነ እና ታዲያ ምን ላድርግ
እሺ።
ማለት
ካልሽ ልጨርስልሽ። ለእርሱ የሚያስፈልጉ የሚበላ የሚጠጡ ነገራቶችን አሟይለት ቤት ለህይወቱ የሚያስፈልጉ ነገራቶች እየተገዛ እንዲሰጠው አድርግ። ግልጽ ነው። ቁስ ይገዛለት፣ በቃ የሚበላውን ነገር ግልጽ ነው አይደል? ከዚያ አልፎ ተርፎ መጠጥ ላይ የሚያውለው ከሆነ እዚያ ነገር ማገዝ አይቻልም። ወንድሞች ካሉሽ ሩዝ፣ ዘይት ምናምን አለ አይደል? ለቤት ውስጥ የሚያስፈልጉ ነገራቶች እዛው የሚሰራለት ሰው ካለ እነዚያን እንዲሟሉለት አድርጊ። ከዚያ ውጭ ታዩ አስካሪ መጠጡን እስካልታውቅ ድረስ ብለሽ ንገሪው።
እኛማ ነግረነዋል። እናም ሌላም ሰውም እንደዚህ ኡስታዞችን ሁላ አስቀርበን እንትን ነግረናል። ግን የሚሉት ሰዎቹ ደግሞ ይሄ ሰውዬ እንትን ድንገት ሰው አሰርቶበት ይሆናል፣ ያኔ ስህር ምናምን አድርገውበት ይሆናል እንጂ እንደዚህ አይሆንም። በጣም ቆይቷል።
እንግዲህ እስከ ጠጣ ድረስ ይሄን ነው ማድረግ ያለብሽ። አሁን ያልኩት አልደግመውም። ሌላ ጥያቄ አለ?
ኢንሻአላህ አመሰግናለሁ በጣም thank you።
እኔ ልጠይቅህ።
እሺ።
በቀደም ከሆነች ጓደኛዬ ጋር እዚህ ቲክቶክ ላይ ስንከራከር ነበረ በሆነ ጉዳይ ላይ። አንድ ሴት ለባሏ ያኔ እንክብካቤ ለማድረግ ግዴታዋ አይደለም አለች። እንጃ ከየት እንደሰማችም አላውቅም። እኔ ደግሞ ሰምቼ አላውቅም። እና እንዴት ግዴታ አይደለም ባል የመንከባከብ፣ ለምሳሌ ልብስ ማጠብ፣ ምግብ መስራት እንደዚህ እንዴት ግዴታ አይደለም? ለምን አገባኝ ካላንከባከብኩት ምናምን አልኳትኝ። ሱና ነው እንጂ ዋጅብ አይደለም አለች። በዚህ ላይ አልገባኝም፣ ልታስረዳኝ እፈልጋለሁ።
እሺ፣ አንዳንድ ዑለሞች ሴት ልጅ ቤት ውስጥ ሰራተኛ እንዲያዝላት መጠየቅ እንትን ካለች ብትጠይቅ ሊያደርግላት ይገባል አቅም ካለ ይላል። ግልጽ ነው። ይህን ኢብኑል ቀይም ያስቀምጥ። ሰውየው ገንዘብ ካለው ቤት ውስጥ አጋዥ እፈልጋለሁ ሰራተኛ ካለች ሊይዝላት ይገባል ይላሉ ነው። እንደ አቅሙ ይታያል። ከሌለው ግን ሰውየው የዛኔ እርሷ ነች ልትሰራ የሚገባ ነው አይደል? እርሱ የውጭ ስራዎችን ሰርቶ ሪዝቅ የማምጣት ግዴታ አለበት። ወጪ የማምጣት ግዴታ አለበት። የትም ብሎ ሰርቶ እርሷ ደግሞ ቤት ውስጥ ያሉትን ነገራቶች ልትሰራ ይገባል። ይህ ማለት ግን እርሷ ላይ የተጣለ ግዴታ አይደለም። የቤት ውስጥ ስራ ግልጽ ነው አይደለም? እርሱም ሊያግዛት ይገባል። በዚያ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ሚስቶቻቸው ቤት ውስጥ ስራ በሚሰሩ ጊዜ ይሄ የሴት ስራ ነው እና የቤት ውስጥ ስራ ብለው አይተውም ነበር፣ ያግዟቸው ሁሉ ነበር። ነቢያችን ሰለላሁ ዐለይሂ ወሰለም ቤት ውስጥ ወተት ካስፈለገ እናታችን አይሻ ምን ትላለች? ወጣ ብለው ራሳቸው ረሱል ሰለላሁ ዐለይሂ ወሰለም ያልቡ ነበር፣ ወተትን ያመጡም ነበር እያዘጋጁ። ልክ እንዲሁ ቤት ውስጥ የሆነ ልብስ ነገር ተቀዶ ከሆነ የራሳቸው ልብስ ነቢያችን ሰለላሁ ዐለይሂ ወሰለም ራሳቸው በመርፌ ይሰፉ ነበር ትላለች። አይ እናንተ ይሄ የቤት ውስጥ ስራ ነው አንቺ ሰርተሽ ጠብቂኝ አይሉም ነበር። እጅና አንቺ ወተት አልበሽ አምጪ ይሄ እኮ የሴት ስራ ነው አይሉም ነበር። ነቢያችን ሰለላሁ ዐለይሂ ወሰለም ባላቸው አቅም ቤት ውስጥ ያግዟቸው ነበር ሚስቶቻቸው። ይህ ነው። እናታችን አይሻ ከዕለታት አንድ ቀን ተጠየቀች። የነቢያቸው ሰለላሁ ዐለይሂ ወሰለም የቤት ውስጥ ሁኔታቸው እንዴት ነው ተባለች። መቼም ቤት ውስጥ ከባለቤቶቻቸው ውስጥ ውጭ ማንም አያይም አይደል? እናታችን አይሻ ስትጠየቅ ምን ብላ መለሰች? ካነ ከአምሳሊኩም ምን ሪጃል የጅሊስ ዐለል አርድ ወየናም ዐለል አርድ ወየእኩሉ ዐለል አርድ። ልክ እንደ ሁላችሁም እንደ ማንኛውም ሰው ነው አለች። ምድር ላይ መሬት ላይ ቁጭ ብሎ ይበላል፣ መሬት ላይም ይተኛል። ይህ ነው ነቢያችን ሰለላሁ ዐለይሂ ወሰለም ራሳቸውን ከፍ አድርገው አያዩም ነበር። እንደ ማንኛውም ሰው መሬት ላይ ይቀመጣሉ። እንደ ማንኛውም ሰው መሬት ላይ ቁጭ ብለው ይበላሉ። የቤት ውስጥ ስራ ሚስቶቻቸውን ያግዙ ሁሉ ነበር። ሌሊት ላይ በሚሆን ጊዜ ሚስቶቻቸውን ውጭ ወጣ ያደርጓቸውና ያጫውቷቸው ያወሯቸው ነበር። አስባችሁታል? በሌሊት ሰዓት ወጣ ብላችሁ ከምትወዱት ባላችሁ ጋር ቁጭ ብላችሁ ማውራት፣ ሁሌ እንደዚያ ያደርጉላቸውና በጣም ያጫውቷቸው ነበር። እና ይህ ነው ነቢያችን ሰለላሁ ዐለይሂ ወሰለም እንዳጠቃላይ ይሄ የሴት ስራ ነው እና ሴት ልጅ ብቻዋን መስራት አለባት ብለው የቤት ውስጥ ስራ በሴት ላይ አልጫኑም ነበር። ራሳቸው ዝቅ ብለው ያግዟቸው ነበር ሚስቶቻቸውን። ሁሉም ባል እንደዚያ ሊሆን ይገባል።
አዎ ግልጽ ነው። ግን ቢያግዛቸውም ያኔ ለሴት ግዴታዋ ነው። ያኔ ለምሳሌ እሱ ከውጭ ሰርቶ ሲመጣ እኔ በቃ ሱና ነው ግዴታ አይደለም ብዬ ቁጭ ብዬ መጠበቅ እችላለሁኝ።
ላ ልትሰራ ይገባል። አሁን በዛ
ልትሰራ ይገባል። ማዕናቱ ግዴታ ነው ባሌ መንከባከብ ማለት ነው። በቃ ይሄን ለማወቅ ነው።
ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይም ብለዋል፣ ወልመርአቱ ራዒያ ፊ በይቲ አህሊሃ ወመስኡለቱን ዐን ረዒየቲሃ ብለዋል። ሴት ልጅ በቤቷ በቤተሰቧ ኃላፊነት ተጥሎባታል። ስለዚህ ስለተጣለባትም ኃላፊነት የቂያማ ቀን ትጠየቃለች ብለዋል። ግልጽ ነው። ልጆቿን የማሳደግ የመንከባከብና ባሏ እንዲሁ ሊደረግለት የሚገባ ሐቆችን ልታግዘው ይገባል። ልክ እርሱ ወደ ውጭ ሄዶ ሪዝቅን ፈልጎ የማምጣት ግዴታ እንዳለበት ሁሉ ማለት ነው። እሺ።